ምዕመናን እንደምን አደራችሁ? ዛሬ ከእናንተ ጋር የእግዚአብሔር ቃል የሰማነውን የዮሐንስ ወንጌል ለማካፈል ደስ ይለኛል። እና በመጀመሪያም የሚያስፈልገን ለእግዚአብሔር ምስጋና ለመስጠት፣ ምክንያቱም ዛሬ የሰማነውን ትልቅ ስጦታ ነው፣ የቅዱስ ቁርባን ስጦታ ነው። የቅዱስ ቁርባን ለቤተ ክርስቲያን ለሃይማኖታችን ማዕከል ነው፣ እንደ ምሰሶ ነው። የሁሉ ነገር፣ ሁሉ ነገር በቅዱስ ቁርባን አካባቢ ነው የሚዞረው። ስለዚህ ለእግዚአብሔር ምስጋና መስጠት አለብን። ግን ትልቅ ስጦታ ቢሆን ደግሞ ዝግጅት ያስፈልጋል። ለምሳሌ አሁን አንድ ለማኝ አለ በመንገድ ላይና የንጉሥ ልብስ ከሰጥን፣ ደግሞ ዘውድ በራሱ ላይ ካደረግን እርሱ ምን ይላል? ምን ይጠቅመኛል? አሁን እኔ ይሄ ለብሼ ማንም የሚረዳኝ የለም። ስለዚህ አያስፈልገኝም ይሄ ነገር። እንዲሁም ደግሞ ጌታችን ኢየሱስ ክርስቶስ ዛሬ በሰማነው የሚጀምረው ይህ የኔ ሥጋ፣ የኔ ሥጋ ካልበላችሁ፣ የኔ ደም ካልጠጣችሁ ሕይወትን የላችሁም ይላል። እና ምንድን ነው እሱ ትንሽ ለነሱ ይህንን ነገር ለመቀበል ከባድ ነው፣ አይገባኝም። ሰዎች ምን አሉ? ይሄ ንግግር ከባድ ነው፣ ትክክል አይደለም ብለው ወደ ኋላ ቀሩ። ግን ዛሬ ያነበብን በወንጌል ውስጥ መጨረሻ ክፍል ነው፣ የዮሐንስ 6ኛ ምዕራፍ። ስለዚህ ኢየሱስ ስለ ቅዱስ ቁርባን የሚናገረው ልክ በቅዱስ ቁርባን ጀምሮ አይደለም። ምዕራፉ የሚጀምረው በዳቦ አብሳት፣ ኢየሱስ ለብዙ ሰዎች የዳቦ ምግብ፣ ዳቦውን አብዝቶ ለብዙ ሰዎች መገባቸው። እና ከተገቡ በኋላ ይሄ ጥሩ ነው፣ ስለኛ ያስባል ብለው ምናልባት ደስ ይላቸዋል። እና ደስ ካላቸው በኋላ እርሱ ወደ ሌላ ቦታ ሄደ። ግን ፈልገው ፈልገው እንደገና አገኙትና ለምንድን ነው የምትፈልጉኝ? ለምንድን ነው ከኔ በኋላ የምትመጡ? ዳቦ ስለሰጥኳችሁ ነው? ዳቦ ማለት የዚህ ዓለም ዳቦ ማለት ነው። ሌላ ዳቦ ፈልጉ፣ ሕይወትን የሚሰጠው የመንፈስ ዳቦ፣ ሌላ ሕይወት፣ ለዘላለም ሕይወት የሚሰጠው ዳቦ፣ ይህንን ፈልጉ። እና ማን ነው የሚሰጥን? እኔ ነኝ ነው የሚሰጠው። እሺ ስጠን። ምክንያቱም አባቶቻችን በበረሃ ሳሉ የሰማይ ዳቦ በሉ። ይህንን የሰጣቸው ሙሴ ነው። አንተ ከሙሴ ትበልጣለህ? ከመና የሚበልጠው ደግሞ ዳቦ መስጠት ትችላለህ? እና ኢየሱስ እሺ፣ መና የበሉት በበረሃ ሁሉ ሞቱ። እኔ የምሰጣችሁ ዳቦ ከበላ አይሞትም፣ ለዘላለም አይሞትም ይላል። ስለዚህ እሺ፣ ማን ነው ይሄ ዳቦ? የት ነው የምናገኘው? እውነተኛ እንጀራ፣ እውነተኛ ዳቦ እኔ ነኝ። እስከዚህ ድረስ ጌታችን ኢየሱስ ክርስቶስ ስለ ቅዱስ ቁርባን አልተናገረም። ስለ ራሱ ነው። የዮሐንስ ወንጌል ሁሉ ከመጀመሪያ፣ በመጀመሪያ የእግዚአብሔር ቃል በእግዚአብሔር ዘንድ ነበረ ይላል። ከዚህ ጀምሮ የዮሐንስ ወንጌል ኢየሱስ የእግዚአብሔር ልጅ ነው፣ ወደ ዓለም የመጣ ሥጋ የለበሰ፣ እርሱን ለመቀበል ምግብ ነው። ምክንያቱም እርሱ ወደዚህ ዓለም የመጣ እና የዮሐንስ መግቢያ ነው የምንሆነው። እርሱን የተቀበሉት የእግዚአብሔር ልጆች ለመሆን ስልጣን ሰጣቸው፣ የዘላለም ሕይወት ሰጣቸው ማለት ነው። ስለዚህ ዮሐንስ ወንጌል የተጻፈ ሰዎች ኢየሱስን እንዲቀበሉት እንደ እግዚአብሔር ልጅ፣ እንደ እግዚአብሔር ቃል። የእግዚአብሔር ልጅ ከሆነና ሰው ከሆነ ለእኛ መንገድ ይሆናል፣ ለእኛ ብርሃን ይሆናል፣ ለእኛ ሕይወት ይሆናል። ስለዚህ ይህ ነገር መጀመሪያ ነገር ነው። ቅዱስ ቁርባን በዚህ እምነት ውስጥ ነው። ምክንያቱም ኢየሱስን ለመቀበል፣ ኢየሱስን ለመብላት ምን ማለት ነው? መጀመሪያ ነገር በእርሱ ለማመን፣ ሁለተኛ ነገር ደግሞ የእርሱ ቃል ለመቀበል፣ በእርሱ ቃል ለመኖር። ያን ጊዜ ኢየሱስ ለእኛ እውነተኛ እንጀራ ነው፣ ለእኛ ምግብ ነው። እና ከዚህ በኋላ ቀስ በቀስ ደግሞ ወደ ቅዱስ ቁርባን ይሄዳል። ዮሐንስ ወንጌል የተጻፈው ወደ አንደኛ ክፍለ ዘመን መጨረሻ ነው፣ ከሌላ ወንጌሎች በኋላ። ስለዚህ ያው የዮሐንስ ክርስቲያኖች community ዎች ቅዱስ ቁርባን ሁልጊዜ ያከብሩ ነበረ፣ ያደርጉ ነበረ። ስለዚህ በደንብ ያውቃሉ። በሌላ ወንጌሎች ወይም በጳውሎስ የሚሉት ጌታችን ኢየሱስ ክርስቶስ በመጨረሻ እራት ዳቦውን እንደወሰደና ይህ የኔ ስጋ ነው፣ ይሄ የኔ ደም ነው የሚል እነርሱ ያውቃሉ። ስለዚህ ዮሐንስ በእርሱ ወንጌል እንደገና መድገም አያስፈልገውም። ግን ኢየሱስ ዮሐንስ ስለ ቅዱስ ቁርባን ትልቅ ትምህርት ይሰጣልና የሚሰጠው እዚህ በቀፈርናሆም ምኩራብ በምዕራፍ 6 እኔ ዳቦ ከሆንኩ በኋላ ግን በኋላ እኔ የኔ ስጋ እንድትበሉ እሰጣችኋለሁ፣ የኔ ደም እንድትጠጡ እሰጣችኋለሁ። እና ይህንን የሚበላ ይህንን የሚጠጣ ሕይወትን ያገኛል። ይህ ነገር አዎ ምስጢር ነው፣ ምስጢር ነው። ሰዎች እንዴት ይቻላል ይሄ የአንድ ሰው ስጋ ለመብላት? Anthropophagist ነን ወይስ ምንድን ነው? ግን እነዚህ ቃላቶች መንፈስና ሕይወት ናቸው ኢየሱስ ይላል። ማለት በእምነት ነው። ሁሉ ነገር በምልክት በምስጢር ነው። ሁሉ ነገር ኢየሱስ ራሱ ምስጢር ነው። እኛ ሰባት ምስጢራት አለን እንላለን በቤተ ክርስቲያን፣ ጥምቀት፣ ቅዱስ ቁርባን። ግን ከነዚህ ሰባት ምስጢራት በፊት ቤተ ክርስቲያኑ ራሱ ምስጢር ነው። ምክንያቱም ምስጢር ማለት ምልክት፣ አንድ የማይታየው ነገር የሚያሳየው ነው። እና በቤተ ክርስቲያን የእግዚአብሔር ሁኔታ የጌታችን ኢየሱስ ክርስቶስ ያሳያል። ጌታችን ኢየሱስ ክርስቶስ ራሱ በሰውነት ሰብአዊነቱ የእግዚአብሔር ምልክት ነው፣ የእግዚአብሔር ምስጢር ነው። አሁን ደግሞ እርሱ ለእኛ ምግብ እንደሆነ ምልክት ለመስጠት በደንብ እንዲገባን አንድ ግልጽ የሆነ ምልክት ሰጠ እና ይህ ምልክት ስጋና ወይም ዳቦና ወይን ጠጅ ነው። ከየት የታገኘው? በጣም ግልጽ ነው። ከበጉ በብሉይ ኪዳን ያ በጉ ያረዱት በእርሱ ደም የቤቶች ደጃፍ የቀቡ በደም እነርሱ ዳኑ፣ በበጉ ደም ዳኑ። ስለዚህ የጌታችን ኢየሱስ ክርስቶስ በመስቀል ላይ ሲሞት የእርሱ ደም ደግሞ አዳነን። እና ይህንን ለማስታወስ ይህንን ምስጢር ሰጠን፣ የቅዱስ ቁርባን ምስጢር ሰጠን። በዚህ ምክንያት ቅዱስ ቁርባን የምንለው የቤተ ክርስቲያን ሁሉ ሊቱርጊ ወይም የቤተ ክርስቲያን ሕይወት መሃል ነው። ለምን? ምክንያቱም ቅዱስ ቁርባን የጌታችን ኢየሱስ ክርስቶስ ሞት ነው የሚያስታውሰውና ጌታችን ኢየሱስ ክርስቶስ የሚያዳነኝ ነው። እና በቅዳሴ የምናደርገው፣ በቅዱስ ቁርባን በቅዳሴ የምናደርገው ምንድን ነው? ይሄ ነው። እንደገና የጌታችን ኢየሱስ ክርስቶስ ሞት በእኛ መካከል እናስታውሳለን። እናስታውሳለን ብቻ አይደለም፣ እናስታውሳለን። ምክንያቱም ፍሬው ያን ጊዜ ይሆናል። ግን ቅዳሴው፣ መጨረሻ እራት፣ የጌታችን ኢየሱስ ክርስቶስ መስቀል አንድ ናቸው። አንድ ናቸው። ሶስቱም አንድ ናቸው። በዚህ ምክንያት ሁሉ ምስጢር፣ የክርስቲያኖች ምስጢር፣ የሃይማኖታችን ምስጢር፣ ሁሉ ነገር በቅዱስ ቁርባን ይደመደማል። ስለዚህ ሰዎች የማይገባቸውም ይሄዳሉ። ይህ ንግግር የማይቻል ነገር ነው፣ ከባድ ነው። ስለዚህ ወደ ኋላ ሄዱ። ሕዝብ ብቻ አይደለም፣ አንዳንድ ከእርሱ ጋር የነበሩት ለጊዜው፣ አሁን ደግሞ ወደ ኋላ ሄዱ። አሁን ኢየሱስ ግን ለደቀ መዛሙርቱ ይጠይቃቸዋል፣ ለ12ቱ፣ እናንተስ ምን ነው ገባችሁ? ከ3 ዓመት በኋላ ከእኛ ጋር ከሆናችሁ በኋላ ይህ ንግግር ገብታችኋል? እና እነሱ እንጃ ምን መልስ እንደሚሰጡ ወይም በልባቸው ምን እንደሚያስቡ አላውቅም። ግን ጴጥሮስ ያለ ምንድን ነው? አይ፣ እኛ ወዴት እንሄዳለን? አንተ የእኛ የሕይወት ቃል አለ። ቅዱስ ቁርባን ምናልባት በደንብ አልገባኝም። ቅዱስ ቁርባን የሚገባ በኋላ ነው። ቤተ ክርስቲያን ሲያከብር መጨረሻ ወራት እንደገና በየጊዜው ሲሰበሰቡ ዳቦ ለመቆረስ ያን ጊዜ ነው ቅዱስ ቁርባን ያደርጋሉ። ዳቦ ለመቆረስ። ምክንያቱም እንደ ኢየሱስ እንደዚህ ነው የሚያደርጉ። እሱ ቅዱስ ቁርባን ነው እና ቀስ በቀስ ይገባቸዋል። ግን ያን ጊዜ ጴጥሮስ ምን አለ? ወደ ማን እንሄዳለን? አንተ ብቻ የሕይወት ቃል አለ። ስለዚህ የትም አንሄድም ማለት ለጴጥሮስ ምናልባት ቅዱስ ቁርባን በደንብ አልገባውም። ግን ጌታችን ኢየሱስ ክርስቶስ ራሱ ሕይወት እንደሆነ እሱ ገብቶታል። ሙሉ በሙሉ ለማንም አይገባንም። ለጴጥሮስ በኋላ ከዚህ በኋላ ደግሞ ካደው። ሰው እንደዚህ ነው። ግን ደግሞ ደሙን ደግሞ ከጌታችን ኢየሱስ ክርስቶስ ደም ጋር አፈሰሰ። ስለዚህ ገብቶታል፣ በመጨረሻ ገብቶታል። እንደዚሁም ለእኛ ምናልባት ሙሉ ሙሉ እኔ ይህ ነገር ቅዱስ ቁርባን ትልቅ ነገር እንደሆነ እንዲገባኝ ፈልጌ ነበረ፣ ግን እስከ አሁን ድረስ እንጃ፣ ግድ የለም፣ ትዕግስት ያስፈልጋል እና ከጌታችን ኢየሱስ ክርስቶስ ግንኙነት መጀመሪያ ቅዱስ ቁርባን ከገባን በፊት የእርሱ ራሱ የእርሱ ቃል ወደ ልባችን መግባት ያስፈልጋል። ከዚህ በኋላ ደግሞ ቅዱስ ቁርባንን በፍሬ በብዙ ጥቅም መቀበል እንችላለን። እና የእግዚአብሔር ቃል በእኛ ፍሬ እንዲሰጥ እንለምናለን።